በቃ በጣም ደስተኛ ነበርን። እኔም እሱም። ነገሮች ይቀይሩሻል። ስልክ አንስተው በቃ ከዚህ በኋላ እንዳትደውይ፣ ራሴን ሳትኩ ማለት አላቅም ምን እንደሆንኩኝ፣ ምን አይነት ምን እንደተፈጠረ አላስታውስም። በቃ ማለት ምንም አይነት ግንኙነት አንፈልግም። በቃ እሱ ፎቶ ላይ የሆነ የወታደር ልብስ ለብሶ profile። በብዙ መጥፎ መካከልም ጥሩዎች አሉ። በ15ኛው ቀን ነው መሰለኝ ትግሉን ተቀላቀለ። ስሜ ሰላማዊት ኃይሌ ይባላለሁኝ። ተወልጄ ያደግኩትኝ ደብረ ታቦር ከተማ ሲሆን ተወልጄ ያደግኩት ትምህርቴንም እዛው ነው የጨረስኩትኝ። ወደዚህ ከመጣሁኝ አሁን ሁለተኛ ዓመቴ ነው። የመጣሁትኝም የዩኒቨርሲቲ ትምህርቴን ለመቀጠል ነው። እና የፍቅር ህይወቴ የሚጀምረው 11ኛ ክፍል እያለሁኝ ነው። ከልጁ ጋር የተዋወቅነው ወደ ደብረ ታቦር ዩኒቨርሲቲ ተማሪ ሆኖ በመጣበት አጋጣሚ ነበር። እና ደብረ ታቦር ዩኒቨርሲቲ አንድ ቤተሰብ ለአንድ ተማሪ የሚል መርሃ ግብር አላቸው። አንድ አዲስ ተማሪ ሲመጣ አንዳንድ ተማሪ አንድ ቤተሰብ ይወስዳል ማለት ነው። እና ወደ እኛ ጋር የመጣው እንደዛ ያደራ ልጅ ሆኖ በወንድምነት ነበረ። እና ከመተዋወቅ፣ አብሮ ከመዋል ምናምን፣ ብዙ ጊዜ አብሮሽን ከማሳለፍ፣ ብዙ ከማውራት ምናምን፣ በቀን በቀን ከመተያየትም ግንኙነታችን ወደ ፍቅር ተቀየረ ማለት ነው። እና በጣም የሚገርም አይነት ሰው ነው። በቃ የሚወደድ የሚፈቀር አይነት ሰው ነበረ። እና በአጋጣሚ በሰዓቱ ከዛ በፊት እኔ ወደ ውጭ ለመሄድ process ላይ ነበርኩኝ። ቤተሰቦቼ ይዛሉ ካናዳ ጋር እና ወደ እኛ ጋር ሲመጣ process ላይ ነበርኩኝ እና በአጋጣሚ መጣልኝ ማለት ነው። እና ለምንድን ነው የምትሄጂው ምናምን ሲለኝ፣ ለምንድን ነው እንዳልሄድ የፈለግከው ሲለኝ፣ ስለምወድሽ እንዳጣሽ ስለማልፈልግ ምናምን አለኝ ማለት ነው። እና እኔም ያዛ አይነት ስሜት በጣም ስለነበረ እኔ ጋር በቃ ከአንዳንድ እሺ ብዬው ግንኙነታችን ጀመርን ማለት ነው። እና
ምን ያህል ጊዜ ሆኖት ነበር ግን?
እኛ ጋር ሲመጣ?
ይህንን ጥያቄ ከማቅረቡ በፊት ለአንቺ ምን ያህል ጊዜ ቆየ እናንተ ቤት?
እኔ የመጣው እኛ ጋር 10ኛ ክፍል ሆኜ ነው። አንድ አመት ከምናምን በላይ ማለት ነው almost። ግን normal ወደ relationship የገባነው 11ኛ ክፍል እያለሁኝ ነው።
ከአንድ አመት በኋላ ነው
ከአንድ አመት በኋላ ነው። አዎ፣ process ኡ የተሳካልኝ እንደዛ ነበርና በቃ በጣም ደስተኛ ነበርን እኔም እሱም። ልጁ ከመቀሌ ነው የመጣውና በቃ በጣም ደስተኞች ነበርን በነበረን ነገር። በጣም የተለየ አይነት ሰው ነው፣ የሚያስብልሽ፣ የሚንከባከብሽ፣ የሚወደድ፣ ማንም ሰው ሊወደው የሚችል አይነት ሰው ነው። እና በቃ በጣም ደስተኞች ነበርን። ቤተሰቦቼ የሚያውቃሉ፣ በአጋጣሚ አወቁ። ከእሱም ቤተሰቦች ጋር በስልክ እናወራለን ምናምን እና ደስተኞች ነበርን በጣም። እና በመሀል በ political case ትግራይና የአማራ የሆነ ግጭት ነገር ተፈጠረ ማለት ነው። እና ቤተሰቦቹ እየደወሉ ሁኔታው ያስፈራቸው ስለነበረ ና በቃ ምናምን ይሉት ነበረ። እና ማለት እኔ ለሱ ስል በጣም ብዙ ነገር lose አድርጌያለሁኝ እና ላጣው ስለማልፈልግ እንዳይሄድ በጣም ገፋፋው ነበረ ምናምን። እኛ ጋር ቤተሰቦቹን እናወራቸዋለን ምንም ችግር እንደሌለ እና ጥሩ ላይ ነበርን በጣም። ከዛ መሀል ላይ ኮሮና ቫይረስ መጣና ግቢ ሁሉም ግቢዎች ተማሪዎችን ማሰናበት ጀመሩ። በጣም serious case ላይ ነበር እና ደብረ ታቦር ዩኒቨርሲቲም አሰናበተና ወደ ቤተሰቦች ተመለሰ ማለት ነው። እና በቃ daily እንደዋወላለን፣ እናወራለን ምናምን እንጻጻፋለን። በቃ ከባድ ነበር obviously ለእኔ እሱን ከዛ ሲሄድ ማለት daily ሁል ቀን የምታገኘውን ሰው ማጣት ከባድ ነው። እሱ ሲሆን ደግሞ ይለያል እና በቃ ከምነግርሽ በላይ ከባድ ነበር ለእኔ። ግን አማራጭ አልነበረም፣ መሄድ ስለነበረበት ሄደ። ግን ደስተኞች ነበርን፣ እናወራለን፣ እንደዋወላለን ምናምን።
እና እንደሚመጣ እኔም መሄድ እንደምችል ነበር የምናወራው። ከዛ መሀል ላይ የሆነ አይነት የመለወጥ አይነት ነገር እያየሁ የመጣው ማለት ነው። ማለት የምታውቂው ሰው፣ ስጋሽ እንደሆነ የሚሰማሽ ሰው የሆነ የሆነ ነገር ሲቀየር በደንብ ታውቂያለሽ። እና ስልክ አለማንሳት፣ አለመደወል፣ text አረግለት አለመመለስ ምናምን የለመድሻቸው ነገሮች ሲቀሩ ከምነግርሽ በላይ ከባድ ነበር። እና እንደዛ እንደዛ እያለን በጣም በቃ የዋስ እየሸሸኝ እየራቀኝ መጣ ማለት ነው። እና ምን እንደሆነ ለማወቅ በጣም ብዙ ሞከርኩኝ። በጣም ብዙ ነገር ወንድሞቹንም ለማውራት ምናምን እየቆየ እየቆየ ጭራሽ ማለት ስልክ አያነሳም ምናምን። ከባድ ነበር ስሜቱ፣ ልነግርሽ አልችልም። እና በኋላ ላይ በቃ ልመጣ ነው አልኩኝ ማለት ነው ወደ እነሱ ጋር።
ወደ መቀሌ።
አዎ፣ ምን እንደሆንክ ካልነገርከኝ በቃ እመጣለሁ አልኩትኝ። ምንም ማድረግ አልችልም፣ በቃ ማለት አልችልም፣ ከባድ ነው። የምታውቂው ሰው ነው imagine። እና እመጣለሁ ስለው ከባድ ሲሆንባቸው ቤተሰቦቹ፣ አባቱ ያውቁኝ ነበር፣ በስልክ እናወራ ነበር። እና ስልክ አንስተው በቃ ከዚህ በኋላ እንዳትደውይ አታውቂውም ምናምን አሉኝ ማለት ነው። ምን አጠፋሁኝ? ማለት ምንም አይነት ችግር አልነበረም በመሀላችን፣ በጣም ደስተኞች ነበር። እና ልጠይቃቸው ሞከርኩኝ። ከባድ ነበር እና ስጠይቃቸው መልሳቸው ከአማራ ጋር ምንም አይነት ግንኙነት አንፈልግም ነበር። ማለት Sorry፣ ከባድ ነው።
አይዞሽ ተረጋጊ።
የምታውቂው አይነት ሰው ነው እና እኔ ከባድ ነው በጣም። እኔ ምን አጠፋሁ አልኳቸው ማለት ነው። በቃ ለሰው ከአማራ ሰው ጋር ማለት ምንም አይነት ግንኙነት አንፈልግም፣ በቃ ልጁ እንደማታውቂው አስበሽ እርሺው ብለው ጆሮ ላይ ዘጉት ስልኩን፣ ስልካቸውን አጠፉ ምናምን። ላናግራቸው ሞከርኩኝ፣ አልቻልኩም፣ አልቻልኩም በቃ። እና ራሴን አልነበርኩም ማለት ብዙ ነገሮችን የተውሽለት ሰው፣ ስጋሽ እንደሆነ የሚሰማሽ የምትወጂው የምታፈቅሪው ሰው አሳማኝ ባልሆነ ምክንያት፣ የአንቺ ጥፋት ባልሆነ ምክንያት፣ አንቺ አስቀይመሽው ምናምን ባልሆነ ምክንያት ሲለይሽ ይከብዳል በጣም። እና sorry በጣም። እንደዛ ሆኖ ተጠፋፋን። በቃ ትምህርቴን መከታተል አልቻልኩኝም። Entrance ተፈታኝ ነበርኩኝ። አልቻልኩም፣ በቃ ምንም አልቻልኩም። እና በቃ ተለያየን፣ ጠፋ በዛው ማለት ነው። እና እንደዚህ ከተደዋወልን እንደዚህ አይነት ነገር ከነገሩኝ በ15ኛው ቀን ነው መሰለኝ ትግሉን ተቀላቀል። ይቅርታ፣ ትግሉን ተቀላቅለናል ብሎ አብርሽ ልብስ የውትድርና ልብስ ለብሶ መሳሪያ ይዞ ምናምን ፌስቡክ ላይ ፎቶ post አደረገ። ማመን አልቻልኩም። ማለት
የምን ትግል ነበር ግን? ማለት በሰዓቱ ምን አይነት ግጭት ነበር? እስኪ ስለሱ ንገሪኝ።
መጀመሪያ ላይ በዋናነት መጀመሪያ ግጭቱ የነበረ ጀምሮበት የነበረው case የወልቃይት ጉዳይ ነበር ይመስለኛል። እና በዛ case ነበረ። በኋላ ላይ ግን የባስ እየተባባሰ ምናምን ጁንታ ምናምን እየተባለ እየተለየ በደንብ ግጭቱ በደንብ ተፋፋመበት ጊዜ ላይ ነበር። እና ትግሉን ተቀላቅለናል ብሎ መሳሪያ ታጥቀው ምናምን ፎቶ post አደረገ። አላመንኩም። እንዳውም fake ነበር የመሰለኝ እና ጓደኞቹን ምናምን ለማናገር ሞከርኩኝ፣ ግን real ነበር።
አይዞሽ።
ይቅርታ፣ ማለት እጁን ጨክኖ ሰው ላይ ለመግደል የሚያነሳ አይነት ሰው አይደለም።
ልቡን አውቀዋለሁ በደንብ። በጣም የዋህ የሚባል አይነት ሰው ነው። በጣም ማለት ነው። በጣም የሚያዝን የሚራራ አይነት ሰው ነው እና ከባድ ነው። አላመንኩም። በቃ እኔን አልነበርኩም ለረጅም ጊዜ እና really የምር እንደዛ ሆነ ብዬ ደውዬ ጠየቅኩ፣ አጣራሁኝ በደንብ። አዎ ምናምን በቃ አድራሻው ጠፋ፣ የት እንዳለ አላውቅም፣ ያለበትን ሁኔታ አላውቅም። ተለያየን፣ ጠፋ በዛው እና ከባድ ጊዜያቶች አሳለፍኩ። በቃ ከመቼውም በላይ ፈታኝ ነበር ለእኔ። እና በኋላ ላይ እንደዚህ አይነት ፎቶ ባየሁኝ በ1 ወር ከ17ኛው ቀን አብርሽ ሞተ። መቼም ከውስጥሽ የሚወጣ አይነት አይደለም። ቤተሰቦቹ ለሟች ወንድማችን ነፍስ ይማር ምናምን ብለው ፎቶ post አድርገው አየሁኝ። ራሴን ሳትኩ ማለት አላቅም ምን እንደሆንኩኝ፣ ምን አይነት ምን እንደተፈጠረ አላስታውስም። በቃ ረጅም ጊዜ ሆስፒታል ነበርኩኝ። ሄጄም ልቀብር የምችልበት condition ምናምን የለም። መንገድ ዝግ ነው። በቃ ትንሽ ከውስጥሽ ሊወጣልሽ የሚችል አይነት አይደለም። ሀዘንሽን በእንባ ልትገልጪው የምትችይው አይነት አይደለም። ምንም በማያውቀው እኔም ምንም ላይጠቀም እኔም ማለት ያንን ነገር በማድረግ የራሱን ሕይወት በመሰዋት የቀየረው የለወጠው ነገር ቢኖር ደስ ይለኝ ነበር፣ ግን ምንም የለም። ምንም ለማይለወጠው ነገር ጥቃት ውስጥ ገብቶ ሞተብኝ። ማለት የተቀየረ ነገር አልነበረም። ደስተኞች ነበሩ። ምክንያቱም በሰዓቱ ያን ያህል ማለት ሰው ሰውነቱን ነው ልትወጂ የምችው። ብሔሩን መርጠሽ ዘሩን መርጠሽ ልትወጂ አትችይም። እነሱ አይደሉም የመረጡልኝ፣ ደግሞ እኔ ነኝ መርጬው የሄድኩትኝ። ምርጫዬን ያከብሩልኛል ማለት እንደማያሸንፉኝ ያውቃሉ። በቃ ፍቅርን በምንም ልትቀይረው አትችይም እና መቀየር የሚችሉት ነገር ስላልነበር፣ ሲቀጥል ደግሞ በብዙ መጥፎ መካከልም ጥሩዎች አሉ፣ በጥሩዎች መካከል መጥፎዎች እንዳሉ ማለት ነው። እና በቃ አብርሽ የነበረው ለቤታችን ደስታ ነበር፣ በጣም ደስታ፣ በቃ በጣም መልካም ሰው ነው። ቤተሰቦቹ እናወራቸዋለን ምናምን እና ደስተኞች ነበሩ፣ ተቀብለውኝ ነበረ። ምክንያቱም እነሱ አይደሉም የመረጡልኝ፣ ያላቸው አማራጭ የኔን ምርጫ ማክበር ነው።
ትክክል ነሽ። ግን አባትየው ከዛ በፊት ታወሩ እንደነበረ በስልክ እና የእሱ ቤተሰቦችን በአንቺ ደስተኛ እንደሆኑ ስታወሪ ነበር እና ፍቅረኛሽ እዛ ከሄደ በኋላ ወደ ቤተሰብ ከተመለሰ በኋላ አባትየው ያሉሽ ነገር ነበር በስልክ፣ ማለት እንዴት ነው አማራን ከልጃቸው ጋር እንድትሆን እንደማይፈልጉ አይነት ነገር እና መጀመሪያ ላይ ያው ተቀብሎሽ ነበር። ከዛ በኋላ ግን ሀሳባቸው እንዴት ቀየሩ?
እኔ ማለት ሰው የእነሱ ሀሳብ ነው ሁላ ብዬ ለማመን ይከብደኛል ለመቀበል። ምክንያቱም ነገሮች ይቀይሩሻል። እነሱን የቀየራቸው ነገር እሱ ይመስለኛል። ማለት በእነሱ መካከል በእኛም መካከል በነበረው ግጭት ምክንያት በጣም ብዙ ውድመት ደርሷል። በእነሱም በኩል ይኖራቸዋል፣ እውነት ይኖራቸዋል። ግን የኛ ችግር አልነበረም በሰዓቱ። የኔ ወንድም የኔ አባት ምናምን አልነበሩም ሄደው ያጠፉት። ግን በቃ አንዴ የሆነ ነገር ብሔር ለይተሽ ምናምን የምታዩ ዝም ብሎ የጭፍን ጥላቻ የሚባለው አይነት ነበር እነሱ ጋር የነበረው እንጂ እስከ ዛሬ ቤተሰቦቻችን እናት አባቶቻችን እኮ መርጠው ምናምን አይደለም የሚጋቡት እና ተቀብለው ነበር በስነ ስርዓት በደንብ ነበር የምናወራው። Even ደህና ናት ወይ እኔ ከኔ ሳያወሩ ሲቀሩ ሁላ ደህና ናት ወይ ብለው በስነ ስርዓት የሚያወሩት አይነት ቤተሰቦች ነበሩ ይመስለኛል። Situation ኑ ነው በቃ የቀየራቸው፣ የነበረው አይነት የነበረው condition የቀየራቸው። ወደ እኛ ቤት ሲመጣ የኔ ቤተሰቦች ብሔሩን ዘሩን አይተው መርጠው አልነበረም።
ሰውነቱን ተቀብለው ነው። ሰውን ስትወጂ ከነ ሁሉ ነገሩ ነው። ሲጀመር ወንድማችን ነው። ማንም ሰው በአሁን ባለው ያለው ሁኔታ ነው እንጂ የከፋፈለን ማንም ማንንም መርጦ አይደለም። እና ሰውነቱን ወደን የሰውነቱን አምነን ተቀብለን ነው እንጂ ብሔሩን መርጠን ከቋንቋና ከባህል ያለፈ ነገር የለውም። እኛ ቤት ውስጥ ብሔር የሚባለው ነገር አማራ ሆንሽ፣ ትግሬ ሆንሽ፣ እንትን ሆንሽ ከምታራምጂው ሃይማኖት፣ ከምትኖሪው ቋንቋና ከባህልሽ ውጪ ምንም የተለየ ትርጉም የለውም ለኛ። በቃ ሰውነቱን ነው አምነን ተቀብለን የነበረው፣ እነሱ ጋርም የነበረው እንደዛው ማለት ነው። በሰዓቱ ስልክ አላነሳ ሲለኝ፣ text አልመልስ ሲለኝ ምናምን በእንደዚያ ማለት ባለው condition ነው፣ በብሔር ግጭት ነው ምናምን ብዬ ጭራሽ እንደዚ አይነት ሀሳብ አልነበረኝም። ምክንያቱም እሱ የተለየ ሰው ነው። እንደዚህ እንትን ሊል የሚችል አይነት ሰውን ሊመርጥ የሚችል በብሔር በምን ሊመርጥ የሚችል አይነት ሰው አይደለም። ለማንም ሰው የሚያዝን ነበር። ግን ሲመስለኝ የነበረው የሆነ በ family ችግር አለ፣ ቤተሰቦቹ የሆነ ነገር ሆነዋል ወይ በቃ እንጂ ጭራሽ ምንም ሌላ ነገር ያስባል፣ እንደዚህ አይነት ነገር ይፈጠራል፣ ከኔ ሌላም ያስባል ብዬም አልነበረም። በቃ ሳስብ የነበረው ቤተሰቦቹ ምን ሆኑ፣ እሱ ምን ሆነ፣ በቃ እሱ ነበር በጣም ሲያሳስበኝ የነበረው።
ለመጨረሻ ጊዜ ያወራሽበትን ወቅት ታስታውሻለሽ?
አባቱን ከማውራቴ 3 ቀን በፊት ነው ያወራሁትኝ። አይለየኝም ማለት እኔ የሌላ የአማራ ክልል ብሔር ውጭ ብሆን አይለየኝም። አይ ነው focus ኡ በቃ ዋናው ትኩረቱ የነበረው በአማራና በትግራይ መካከል ያለው የብሔር ልዩነት ነው። በቃ ብሔር ተኮር ነበረ ሁኔታዎቹ።
አማራ ስለሆንሽ ነው?
አዎ፣ አማራ ስለሆንኩ ነው የተለየኝ።
የቤተሰቦቹ ጫና ነበረበት ብለሽ ታስቢያለሽ?
በደንብ በደንብ የቤተሰቦቹ ጫና ይኖርበታል። ምክንያቱም እንትን ሊል የሚችል አይነት አይደለም። እሱ አስቦበት ሊለይ የሚችል አይነት ሰው አይደለም። በቃ ፖለቲካው በቃ አራማጆቹ ቤተሰቦቹ ናቸው እንጂ እኔ እሱ እንደዚህ አይነት ነገር ይቀየራል ብዬ አላስብም። በደንብ የቤተሰብ ጫና ነበረበት፣ ግን ያሉት ሁኔታዎች influence ጫና ሲበዛበት የተቀየረ እንደዛ ይመስለኛል። ስራ ላይ ነበርኩ፣ አልተመቸኝም፣ ምን ነው ምናምን እንደዚህ አይነት መልስ ነበር ይሰጠኝ ነበር። በምን ፍቅር በምን ልትለኪው ትችያለሽ? በምንም ልትለኪው አትችይም። እኔ ምን ያህል ትወጂው ነበር ብትይኝ ይሄን ያህል ልልሽ አልችልም። የኔን ያህል ነው የምወደው። በቃ ሰው ራሱን በሚወደው ልክ ነው የምኖርለት ሰው ነው። በቃ መኖሬን ነገዬን እንድጓጓ የሚያደርገኝ አይነት ሰው ነው እና በጣም ብዙ ህልሞችን እናለም ነበር። እሱም የሚማረው የሚኖረው ለእኔ ነው ብዬ አምናለሁ። ለእኔ ነበር። በቃ ተምሮ ተመርቆ እሱ ተመርቆ እስከሚወጣ ድረስ እኔም ግቢ እገባለሁኝ። ከተመረቀ በኋላ ስራ የራሱን ነገር ካመቻቸ ከያዘ በኋላ እንደምንጋባና በቃ በጣም ብዙ ህልሞች ነበሩን። በዚህ በብሔር በምናምን ጉዳይ በፍጹም አውርተን አናውቅም። የምንቀበለው ራስነት ሰውነታችንን ነው። በቃ ነገርኩሽ፣ ባህሉን ነው በቃ ማለት ትግራይነት ማለት የትግራይን ባህል የትግራይን ቋንቋ መናገር ነው እንጂ ሌላ የተለየ ነገር አይደለም። ሰው መሆን ነው ያግባባል እንጂ ምንም አይነት ነገር ቢፈጠር እኔ በእርግጠኝነት ልነግርሽ የምችለው አብርሽ ወደዛ ባይሄድ ኖሮ አንለያይም። በቃ እሱን ማንም ሊቀይረው አይችልም። በራሱ ዝም ብሎ ተነስቶ ሊቀየር የሚችል ሰው አይነት አይደለም። በቃ ጫና በዝቶበት ያለው ነገር ነው እንጂ አይሆንም። ትግሉ የተቀላቀለበት ምክንያት አሉት ቤተሰቦች እንደዚህ አመራር ላይ ያሉ ምናምን አይነት ማለት ነው። ዋናው ፖለቲካ ፓርቲ ላይ ዋናው አመራር ላይ ያሉት አይነቶችም ባይሆኑ እዛው አሉ አመራር ቤተሰቦች አሉት እና እሱ ብቻ አልነበረም ከቤተሰቡ ተቀላቅሎ የነበረው ሶስት ወንድሞቹ ናቸው። በአጋጣሚ እሱ የእሱን ሞት ሰማሁኝ እንጂ ከዛ በኋላ ምን ያህል ሰው እንደሞተ የእሱ ወንድሞች ምን አይነት ሁኔታ ላይ እንዳሉ አላውቅም። አባቱን ጨምሮ ሶስት ወንድሞቹ ናቸው የተቀላቀሉት። ሰማሁትኝ ቤት ነበርኩኝ እና ጠዋት ላይ ከቤተ ክርስቲያን ተመልሼ ዝም ብዬ data check እያደረግኩኝ እሱ ብቻ አልነበረም። እሱ ፎቶ ላይ የሆነ የወታደር ልብስ ለብሶ profile ቀይሯል እና ምንድን ነው ብዬ ዝም ብዬ አልፌ እያየሁኝ ወንድሞቹም ከዛ በሌላ account ም ምናምን እሱም ድጋሜ ወደ ትግሉ መቀላቀሉን መሳሪያ ይዞ ታጥቆ እንደዛ ነበር ያየሁትኝ። ቤት ውስጥ ሆኜ ነበር እና እጄ ተንቀጠቀጠ። ማለት አላመንኩም። በቃ ደጋግሜ ያየሁትኝ ምናምን ፎቶ እያወቅኩት የማውቀው ፊት ሆኖ አላመንኩም። Zoom እያረኩኝ አይኑን ያለው ምናምን የምር ነው እሱ ነበረ እና እኔ አይደለሁም፣ በቃ እኔ አልነበርኩም። ከዛ በኋላ ሲጀመር ከዛ ከኛ ጋር መሄዱ በራሱ በጣም ትልቅ ጫና አሳድሮብኝ ነበር። ጭራሽ ደግሞ እንደማታገኙ ድጋሚ በቃ ወደ እሳት ውስጥ እንደገባ የምትወጂው ሰው ወደማይወጣው አይነት ችግር ውስጥ እየገባ እንደሆነ ስታቂ ደግሞ ማለት ስሜቱን ማሰብ አቅትም። በቃ እኔ አይደለሁም። ከዛ በኋላ በቃ ጨለመብኝ። ማለት ማስተካከል እንደምችል ነበር የሚሰማኝ። የነበረበት condition አልመች ብሎት ነው ሄጄ አስተካክላለሁ ብዬ ነበር የማስበው። በቃ ሁሉ ነገር ነበር የጨለመብኝ። ምንም ነገር አይታየኝም። ማለት በእጅሽ ያለውን ነገርም እንድታይ እድል አይሰጥሽም። በቃ ቀን ነበር የጨለመብኝ። ሰው አስጠላኝ፣ ቤተሰቦች አስጠሉኝ፣ ትምህርት የሚባል ነገር አስጠላኝ። በቃ የምትኖሪለትን ነገር ማጣት ከባድ ነው። በጣም ከፍተኛ የተስፋ መቁረጥ ስሜት ውስጥ ነበርኩኝ። ከዛ ስሜት ቀላል አይደለም ከዛ ስሜት መውጣት። እና ቤተሰቦቼ በጣም ሊቀርቡኝ ሊያግዙኝ የሞክሩ ነበር፣ ግን አላስጠጋቸውም። በቃ ክፍሌን ዘግቼ ብቻዬን ነው የምውለው። በአጋጣሚ ወቅቱ ኮሮና ምናምን ነበር እና class ም ዝግ ነበረ። አልወጣም፣ የትም ቦታ አልሄድም። በቃ ተኝቼ ነው የምውለው፣ አለቅሳለሁኝ ምናምን እና ከዛ በቃ ይስተካከላል ያግዙኝ ነበር በጣም እና ተስፋ አድርጌ ነበር ሊወጣ እንደሚችል፣ ከዛ ህይወት ሊወጣ እንደሚችል። ከዛ መሞቱን ከሰማሁኝ በኋላ ግን በቃ definitely እኔ አልነበርኩም። በቃ የነበርኩበት situation ጥሩ አልነበረም። በቃ ራሴን ስቼ ከወደኩኝም በኋላ ምናምን አንዳንዴ ምንም ነገር አታዳምጪም፣ ራስሽን አታዳምጪም ምናምን ምንም ነገር አትሰሚም እና በቃ እኔ አልነበርኩም፣ ምንም እኔ አልነበርኩም ጭራሽ። በቃ አላቅም። የሆነ ተኝቼ ስነሳ የመጣሁበት ነገር እንዳለ ምን አለ የሆነ አዲስ አዲስ የሆነ ወይ ህፃን ልጅ ሆኜ በተወለድኩኝ ህፃን ልጅ ሆኜ ስነሳ ትንሽ ነክቷል ምናምን የምባልበት የህልም ነገር እንዲሆን እጸልይ ነበር ሁሌም። ግን ቤተሰቦቼ በጣም ያግዙኝ ነበረ። በቃ ማለት እናቴም አባቴም በሰዓቱ እነሱም በጣም ኃይለኞች ቢሆኑ ቢኖሩ ደግሞ የባስ ነገር ይፈጠር ነበር። ግን በጣም የሚረዱኝ ነበር፣ በጣም ያግዙኝ ነበረ። እና የአባቴ ወንድሞች በ psychologically ም በጣም ያግዙኝ፣ በጣም treat ያደርጉኝ ነበር። መጽሐፎች አነብ ነበር ምናምን። በዛ መንገድ እግዚአብሔር ረድቶኝ ወጥቻለሁ ከዛ ስሜት። መጀመሪያ ነገር ወላጆቹ ራሱ ወደዚህ ህይወት እንዲገቡ ያደረጋቸውን ሰዎች ነው እኔ ልወቅስ የምችለው። ይህን አይነት ችግር እንዲፈጠር ያደረጉ ሰዎችን። ከዛ ግን እነሱም ተጠያቂዎች ናቸው። ልጃቸውን ለማጣት ተጠያቂዎች ናቸው። በእውነት ማለት አያስችልሽም፣ ሁኔታዎች ሊገፋፉሽ ይችላሉ ምናምን፣ ግን ማንም ወላጅ ልጁ ወደ እሳት እንዲገባበት የሚፈልግ አይመስለኝም። ግን ያንን ነገር ለምን እንዳደረጉ አግኝቼ ብጠይቃቸው ደስ ይለኝ ነበር። የእውነት ነው የምልሽ። ጦርነት ለማንም አይበጅም፣ ለማንም። እና ማለት አይደለም የአንድ ሀገር ሰው አይደለም ሲያበላሽ ሲያጠጣሽ የኖረውን የሚወድሽ የምትወጂውን የሚያዝንልሽን ሰው እጅሽን አንስተሽ መግደል አይደለም እንዴ! በጣም ከባድ እኮ ነው። እንዴት እንደዚህ ቤተሰቦቹ በጣም ጥፋተኞች ናቸው። በቃ ለኔ የእውነት ማለት ነው። ይቀይርሻል፣ ቤተሰብ በደንብ ይቀይርሻል። አዎ ቤተሰቦቹ ናቸው።
ለእሱ መሞት ተጠያቂዎቹ እነሱ ናቸው። እውነት በቃ በጣም ደስተኞች ነበርን። ማለት ሳንተያይ ውለን አናውቅም። በእያንዳንዷ ሰዓት እንደዋወላለን፣ እናወራለን። እኔ ሴትም ወንድም ጓደኛ አልነበረኝም። አብርሽን ካገኘሁኝ በኋላ በቃ ተውኳቸው ሁሎቹንም። ይቆጣጠረኛል። በቃ እንድማር ውጤታማ እንደሆን በጣም ይመክረኝ ነበረ። በጣም የሚያግዝሽ አይነት የሚንከባከብ አይነት ሰው ነበር። በጣም ደስተኞች ነበርን። ከ class በማይኖረው ሰዓት አብረን ነው የምንውለው፣ ተለያይተን አናውቅም። እና በቃ የተለየ አይነት ሰው ነው። በቃ በጣም ደስተኞች ነበርን በነበረን ጊዜ በጣም ማለት ነው። መጀመሪያ ታላቅ ወንድሜ ካናዳ አለና በጣም በጣም ብዙ ለፍቷል። Process ኡን ወደ ካናዳ ለመሄድ process ኡን ከጀመርኩኝ almost high school ሳልገባ በፊት ነው የጀመርኩት። የሆነ fail ያደርጋል፣ የሆነ የሆነ ነገር ድረስ ይሄድና fail ያደርጋል። እዛ ሄጄ የመማር የመለወጥ በጣም ትልቅ ህልም ነበረኝ። እና ማለት ለካ የምትጓጉለትን ነገር ትተያለሽ፣ ምንም ነገር አያጓጓሽም ከዛ ሰው ውጪ። እና እኔ ሁሉን ነገር ነው የተውኩት ለሱ፣ ሁሉን ነገር በቃ እዛ መሄዴን ትቻለሁኝ፣ ጓደኞቼን በቃ ማንንም ማንንም ትቻለሁኝ። ማለት እኔ ጓደኛ አልነበረኝም ከሱ በኋላ፣ መቼም ላገኘው የማልችለውን አይነት እድል ከዚህ በኋላ ድጋሜ ባስብም አይመጣም፣ ያ እድል አላገኘውም። ትምህርት እድል ተመቻችቶልኝ ምናምን ነበረ ወደ ካናዳ ልሄድ የነበረው። እና እሱንም በቃ በጣም ብዙ ነገር እኔ ማለት ልትነግሪው ልትተዪው የማትችያቸውን ነገሮች ቤተሰቦቼ ያወቁት በዚህ አጋጣሚ ካናዳ ልሄድም ባልኩበት አጋጣሚ ነበር። እና በጣም እጠብቀው እንደነበር ስለሚያውቁ በቃ በጣም ተቆጡኝ። ምንድን ነው ምክንያትሽ አሉኝ ማለት ነው። እና በቃ መናገር በጣም ፈርቼ ነበር። አባቴ ኃይለኛ ነው እና ፈርቼ ነበረ። እና ለታላቅ ወንድሜ ነገርኩትኝ። አላመነም። ማለት ቤት ውስጥ እንደዚህ ከወንድምና ከእህትነት ያለፈ ነገር ኖሮን አያውቅም ነበር። ማለት በቃ ለሁላችንም ያለው approach አንድ አይነት ነው። በጣም የተለየ አይነት ሰው ነው እና እንዴት ምናምን አለኝ። ግን በቃ መሆን አለበት ብዬ ነገርኩት ለወንድሜ፣ ነገራቸው ለቤተሰቦቼ እና አባቴ በጣም ተቆጣ። በጣም ኃይለኛ ነው እና ግን በቃ ማስገደድ አልቻሉም። እኔ በሰዓቱ ማንንም የምሰማበት ሁኔታ ላይ አልነበርኩኝም። ማለት ማስገደድ አልቻሉም። በቃ እኔ በጣም aggressive ሆንኩባቸው በጣም፣ ማለት ሊናገሩኝ አልቻሉም፣ ሊያሳምኑኝ አልቻሉም ምናምን። እና እሱ ምከራት በቃ ትሂድ አሉት ማለት ነው። ሁለት ልብ ሆነ። ትሂጂ አለኝ። አይሆንም አልኩት በቃ በጭራሽ። እና ቤተሰቦቼ በጣም እንትን ነበሩ፣ ግን ያው በሂደት ተቀበሉኝ። እናቴ መጀመሪያ ተቀበለች። ከዛ በኋላ አባቴ ነገር እንትን አለን እና በቃ እንደዛ ነው የተቀበሉት።
ምን ያህል ጊዜ ሆነ አሁን?
Almost 2 ዓመት ሊሆን ነው።
አሁን ያለሽበት ህይወት ምን ይመስላል?
አሁን እግዚአብሔር ይመስገን በቤተሰቦቼ እርዳታ፣ በብዙ ጥረት፣ በብዙ ልፋት ከነበርኩበት ከጭንቀት ወጥቼ፣ ማለት ጭንቀት በጣም ኃይለኛ ጭንቀት stress አጋጥሞኝ ነበረ በሰዓቱ። እና ከነበርኩበት condition ወጥቼ እንደነገርኩሽ ሆስፒታልም ነበርኩኝ። ሞቱን ከሰማሁኝ በኋላ ራሴን ስቼ ወድቄ ነበር ምናምን፣ ጭንቅላቴ ላይም ትንሽ የሆነ አደጋ ነገር ደርሶ ነበር። እና ከዛም ነገር ወጥቼ አሁን በቤተሰቦቼ ጥረት ጥሩ ላይ ነኝ። የተማርኩኝ ነው ትምህርቴ። የካናዳን process ባላቋረጥኩት ኖሮ ብዬ አላስብም። ምክንያቱም በእኔ ጥፋት ወይም በእኔ ሀሳብ የሆነ ነገር አንድም ነገር የለም። በቃ ፈጣሪ የፈቀደው ነው የሆነው ብዬ አሁን ላይ፣ በፊት ላይ አዎ በቃ ምን ነው ምን ነበር ባላደረግኩኝ መታመኔ ለዚህ ነበር ብዬ አስብ ነበረ። ብዙ ነገር ያን ያህል መስዋዕትነት እስከ መክፈል ድረስ ያደረሰኝ ነገር ግን ወደ ራሴ ስመለስ በቃ ማለፍ ያ የህይወቴ ክፍል ነበረ። ማሳለፍ የነበረብኝ ህይወት ነበረ። ፍቅር ምን እንደሆነ የተማርኩበት ሁኔታ እንትን ነው። በቃ እኔ እስከ ጥግ የወደድኩበት ጊዜ ነበርና ደስተኛ ነኝ። እኔ ፍቅር እንደዚህ መርጠሽ የምትገቢበት ነው ብዬ አላስብም። አንድን ሰው ስትወጂው እሱን ነው የምትከተዩ። ከእሱ ጀርባ ያሉትን ማንኛቸውን ነገሮች አታይም። ልቡን ከሆነ የምትወጂው ፊቱን አታዩ። ከእሱ የተሻሉ ብዙ ሰዎች በዙሪያሽ ሊኖሩ ይችላሉ። ፊቱንም አታይም፣ አይደለም ዘሩን፣ አይደለም ብሔሩን። ግን ማለት በቃ ላለመሰበር መሞከር ነው እንጂ መርጬ እገባለሁኝ ብዬ አላስብም። አሁንም ቢሆን በዚህ ሰዓት እንደ እውነቱ ስለ ፍቅር ማስብበት ሁኔታ ላይ አይደለሁኝም። በጭራሽ እንደዚህ አይነት ህይወት ውስጥ መግባት አልፈልግም። ማለት በቃ at least እስካሁን ማለት ለእኔ የለፉትን ቤተሰቦቼ መካስ አለብኝ ብዬ አስባለሁኝ። ዛሬ በህይወት ቆሜ የሄድኩትኝ በእነሱ ነው። እንደዚህ አይነት ህይወት ውስጥ ገብቼ ድጋሜ ራሴን busy ማድረግ አልፈልግም። ማለት በቃ ትኩረቴ አላማዬን ግብ ላይ ማድረስ፣ ተምሬ ለውጥ ማምጣት፣ ቤተሰቦቼን ማገዝ፣ ራሴን መለወጥ፣ እንደኔ የተሰበሩ ሴቶች እህቶቼን ማገዝ ነው እንጂ በዚህ ሰዓት የፍቅር ግንኙነት አላስብም። በቃ ግን ጊዜው ማለት ሰው ነኝ of course ማለት ትኖሪያለሽ፣ ለማንኛውም ትኖሪያለሽ፣ ትወልጃለሽ፣ ታገቢያለሽ ምናምን። ሁሉም ነገር ጊዜውን ጠብቆ ከእግዚአብሔር ጋር የሚፈጠር ነገር ነው እንጂ በዚህ ሰዓት ለእንደዚህ አይነት ነገር አልቸኩልም፣ በጭራሽ አላስብም። በዚህ አጋጣሚ በየቤታቸው ነው የሚያለቅሱ ሚስቶች፣ እናቶች አሉ፣ አባቶች ብቻቸውን የቀሩ። ጦርነት ለማንም አይበጅም። እውነት ያለሽን ነገር ነው የሚያሳጣሽ። ሰው መሆን ይበልጣል። በቃ ከምንም ነገር በላይ ሰው መሆን ይበልጣል። ሰው መሆንን እንማር። ሰውን በምንም ነገር ላይ አንጣላ። በቃ እኛ በእግዚአብሔር አምሳል የተፈጠርን ሰዎች ነን። ፍቅር ከምንም በላይ ይበልጣል። አንድን ሰው ተጭነሽ የሆነ ነገሩን ከምትወስጂበት የሆነ ነገር ከምታደርግ ይልቅ በፍቅር ብትጠይቂው ምንም ነገሩን ይሰጥሻል፣ ምንም ይሆንልሻል። እና ፍቅር ከምንም በላይ ነው። በቃ ፍቅር ያሸንፋል። ማንንም መግዛት የሚችል ኃይል አለው ፍቅር። እና በየቤታችሁ ናችሁ ሀዘን ላይ ያላችሁ እናቶች፣ አባቶች፣ ሚስቶች እግዚአብሔር መጽናናቱን ያድላችሁ። ፈጣሪ ሁሌም ቀን አለው። በቃ ቀና ያደርገናል ሁላችንንም። ሁሉ እግዚአብሔር ቀን አለው፣ መልስ ይሰጣል ለሁላችሁም እና እግዚአብሔር ያጽናችሁ ማለት